ይስጥልን፣ እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። የሰላም መንገዱ የጠፋው ሰላም የማምጣት ጥረት የሚል አጠር ያለች ፕሮግራም አዘጋጅተን ይዘን ቀርበናል። ትከታተሉን ዘንድ በአክብሮት እንጋብዛለን። ሰላም ለሰው ልጅ ከምንም በላይ መሰረታዊና እጅግ አስፈላጊ ጉዳይ መሆኑን ማንም የማይክደው ጉዳይ ነው። ስለ ሰላም ያልተዘመረ መዝሙር፣ ያልተሰራ መዘክር የለም። ቄሱ፣ መነኩሴው፣ ሸሁ፣ ኡስታዙ ስለ ሰላም ይሰብካል። ሰላምን ከሰው ስግብግብ ፍላጎት ነጥሎ ምሉ ሆኖ እንዲሰፍን አላደረጉም እንጂ። በሀገራችን የሰላም አየር ርቆ እያንዳንዱ ዜጋ ብቻውን እየቆዘመ እየተከዘ ማዝገም ሆኗል ውሎ አዳሩ። የሞራል አባት ተብለው የተሰየሙት የየሃይማኖት አባቶች ስለ ሰላም ከማውራት ከመዘመር ያለፈ ከአድማስ ባሻገር የሆነችውን ሰላም ተራምደው ማምጣት ተስኗቸዋል። እንዲያውም ለሰላም መጥፋት የበኩላቸውን አስተዋጽኦ እንዳበረከቱ ይነገርላቸዋል። በየእምነት ተቋማቱ የሚሰማው ያለመግባባት የሚናገረው እውነት ለሰላም ርቃ መሰደድ የበኩላቸውን አስተዋጽኦ ማድረጋቸውን ነው። ዘፋኙ ስለ ሰላም የሚዘፍነው የሰላምን አስፈላጊነት በማመን የራሱን አስተዋጽኦ ለማበርከት አይደለም። ለጦርነት መዝፈን ገቢ የሚያስገኝ ሆኖ ሲገኝ ስለ ሰላም ባዜመበት መድረክ ስላገዳደልና ስላተኳኮስ ቅኔ ይዘርፋል። የዚችን ሀገር መታመም ሁሉም በአንድ ቃል ይመስክር እንጂ እንዴት እንፈውሳት የሚለውን ቀመር የሚያንሰላስል ጠቢብ ግን እምብዛም አይታይም። አንድ ሁለት ተብለው የሚቆጠሩ ለሀገር አሳቢ ምሁራን እየመጣ ያለውን አስፈሪ የጥፋት ደመና ለማሳየት ቢሞክሩም ለሀሳባቸው ቦታ የሰጠ የለም። ፕሮፌሰር መረራ ጉዲና፣ ጀዋር መሐመድ፣ ይልቃል ጌትነትና አቶ ልደቱ አያሌው የመከራውን አይቀሬነት በማንሳት የመፍትሄ ሀሳቡንም በግልጽ ለማሳየት ያልሞከሩት ጊዜ የለም። ሊሰማቸው ፈቃደኛ የሆነ የለም እንጂ። የለውጥ ኃይል እንደሆነ ራሱን የሰየመው ሁሉም በአንድ ቃል በችግር ውስጥ መሆናችን መመስከር ከጀመረ ዋል አደር ብሏል። ችግሩ እንደጀመረ የሚታወቀው ከመለስ ዜናዊ ህልፈት በኋላ መንበሩን በወረሱት አቶ ኃይለማርያም ደሳለኝ የግዕዛት ምዕራፍ እንደሆነ ሁሉም ያለ ልዩነት ያምናል። ችግሩን ለማብረድ የሚያበቃ ቁመና እንደሚያንሳቸው የተገነዘቡት አቶ ኃይለማርያም ደሳለኝ ታይቶ በማይታወቅ ባህል ዓይናቸው እያየ ስልጣናቸውን አሳልፈው ለመስጠት ተገደዱ። አቶ ኃይለማርያም ይህን ውሳኔ የወሰኑት ለተፈጠረው ሀገራዊ ችግር የመፍትሄ አካል ለመሆን የሚል አመክንዮ ነበር ያቀረቡት። ችግሩ አልጋ ወራሾቹን በተገኘው እድል ስካር ውስጥ ሲጨፍሩ ቆይተው ሲነቁ ያው በዚያው አዙሪት አለመላቀቃቸውን ተገንዝበው ለመፍትሄ የሚቀምሩት ዘዴ እውነተኛ መፍትሄ አለመሆኑ እንጂ። አቶ ኃይለማርያም ለችግሩ እንዳንዱ የመፍትሄ አካል ለመሆን የወሰዱትን ቆራጥ ውሳኔ የሚከተል ጀግና መጥፋቱ እንጂ የችግራችን ማብቂያ መቼነት እንዳይታወቅ ያደረገው። ከዚህ ጋር አዲስ ንጉሥ እንጂ ለውጥ መቼ መጣ የሚለውን የቴዲ አፍሮ ዘፈንን ማዘከር ግድ ይሆንብናል። ለለውጡ መሐንዲሱን የነበርኩ የሚለውን የጀብድ ሽሚያ ያሳዩትን ያህል ህዝቡን ካለበት መከራ ለማላቀቅ የተሽቀዳደመ መጥፋቱ ከችግሩ አንዲት ኢንች ፈቀቅ እንዳንል እንደዳረገን የሚደሰኩሩ በርካታ ናቸው። በየጊዜው በችግር ውስጥ መሆናችንን መዘመር መፍትሄ ሊሆን አይችልም። ከቀድሞ የበለጠ ችግር አረንቋ ውስጥ መሆናችንን ክብርት ፕሬዚዳንት ከአሜሪካው ኦሬገን የአትሌቲክስ ውድድር በድል ለተመለሰው የአትሌቲክስ ቡድን ለመቀበል በተዘጋጀ ፕሮግራም ያደረጉት ንግግር ይመሰክራል። በጠቅላይ ሚኒስትሩ እንደተጻፈ የተነበበው የምስጋናና የመልካም ምኞት መግለጫ የችግሩን መባባስ አልደበቀም። በለውጡ ሰሞን የችግሩ አካል እንደነበሩ የዘመሩትን መዝሙር ዛሬ ላይ ግን ሲዘምሩት አይሰማም። በዘመነ ኃይለ ማርያም ጀምሮ መግለጫ ማውጣት የማይሰለቸው ብሔራዊ የጸጥታ ምክር ቤት ነሐሴ 2 2014 ዓ.ም ያወጣው መግለጫም በመላ አገሪቱ ያለውን ተግዳሮት ዘርዝሮ አሳይቷል። እንደ መፍትሄ ያቀረባቸው ነጥቦች ግን መፍትሄ ስለማምጣታቸው እርግጠኛ መሆን አዳጋች ነው። የችግሩ መንስኤ ነቅሶ አውጥቶ የመትጋትን ቁርጠኝነት ለማሳየት ቁመናው አልፈቀደም። የችግሩን መንስኤ እያድበሰበሱ መፍትሄውን መሻት እንደማይቻል በመከራ ተሞክሮ በበለጸገች ሀገር ውስጥ መሆናችን መዘንጋት ነው። እውነትን እየሸወዱ ለሌላ ወገን ማላከክ መፍትሄ ሲያመጣ አላየንም እንጂ ዘመን ጠገብ ምክንያታችን ነው። በአማራ ክልል በኦሮሚያ ልዩ ዞንና በቅማንት ቀጠና እንዳለ የተጠቀሰውን ችግር በተለመደ የአነጋገር ዘይቤ ለማሽሞንሞን መሞከር መፍትሄውን ለማምጣት ከልብ የመነጨ ፍላጎት አለመኖሩን አመላካች ነው። የቅማንትን ሕዝብ የመብት ጥያቄ ዘንግቶ የህወሓት ሴራ እንዳለ መደስኮር ከነበረው አዙሪት ፈቀቅ ለማለት አዲስ ዘዴ ማጣታቸውን ነው የሚያመላክተው። እንደ ሀገር ያለንበትን ሁኔታ ማመን አንድ የመፍትሄ አካል እንደሆነ ቢታመንም ወደ ተግባር የተገባ ነገር ግን በግልጽ አንድ ሁለት ብሎ መቀመርን ይጠይቃል።
በሰሜኑ የሀገራችን ክፍል ያለውን ችግር እልባት ለመስጠት ለድርድር ዝግጁ መሆኑን መንግስት ማስታወቁ ትልቅ የመፍትሄ እርምጃ ቢሆንም በየሚዲያው የሚወራው ግን ሰይፍን በሰይፍ የሚል ነው። የራስን ፍላጎት እንዲሟላ በየሚዲያው እየወጡ ወሬ በመሰንጠቅ የሰጥቶ መቀበል መርህ ወይም ድርድርን አይከተልም። በቅማንት ቀጠና ያለውን የህዝብ ጥያቄን በመመለስ ምዕራፉን መዝጋት እንጂ ምህረት፣ ሽምግልና፣ ድርድር ብለህ ማለባበስ ዘላቂ መፍትሄ ሊያመጣ አይችልም። ውድ የፕሮግራማችን ተከታታዮች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።